ሱብሃነላህ፣ አያችሁት? ይሄንን ያማረ ፈገግታ የዱንያ ሀምን ገምን የተሸከመ አይመስልም አይደለም? የምንወዳቸውና የምናከብራቸው ኡስታዛችን ካሚል ጣሃ በዳዕዋው ዓለም የምናውቃቸው በዚህ ውብና ሀይባና በዚህ ውብ ፈገግታቸው።
ዛሬ መላው ኢትዮጵያውያን ይህ ቪዲዮ የደረሳችሁ ይህንን ቪዲዮ ለብዙዎች በማዳረስ ግዴታችሁን እንድትወጡ።
ብዙዎቻችን ቀልብ የሰበረው የኡስታዝ ካሚል ጣሃ ሁኔታ ያለበት ሁኔታ ብዙዎቻችን ስንሰማ ደንግጠናል። ደንግጠንም ደግሞ ዝም አላልንም። Challenge ኡን ተቀላቅለናል። እናንተስ challenge ኡን እየተቀላቀላችሁ ነው? በቻሌንጁ ዛሬም ከፍተኛ የሆነ ፕሮግራም አዘጋጅተናል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። እንግዲህ በዚህ ቪዲዮ ተመልሼ ዛሬም ለእናንተ ጥሪ ለማድረስ ወደ እናንተ ፊታችሁ ላይ ቆሜያለሁ። ሁላችንም አንደበተ ርቱዕ ፈገግ እያለ የራሱ በዙሪያ ያሉትን ችግሮቹን በሙሉ ወደ ጎን አድርጎ ለእኛ ብዙ ትምህርቶችን ብዙ እውቀቶችን እያስጨበጠ ያለው ኡስታዛችን ያለበትን ሁኔታ ይፋ ተደርጓል። ይህንንም ይፋ ለማድረግ ረጅም ጊዜ ወንድሞቻችን ደብቀው የቤት ኪራይ እየከፈሉ ያለበትን ሁኔታ እያገዙት ሀሳቡን እየተካፈሉት ነበር። ነገር ግን አሁን አቅቷቸው እነሱም አደባባይ ወደሚወደው ሰው ጋር ይድረስ በሚል ተወያይተው ተመካክረው ወደ ሰው ወደ አደባባዩ አምጥቶታል። ያንን በተመለከተ ብዙዎች አንዳንዶቻቸው ወቀሳ እያቀረቡ ነው። እንዴት ይህንን ነገር በውስጥ አንሸፍነውም? እንዴት ወደ አደባባይ ይመጣል? የሚል ትችቶችም እየቀረቡ ነው። ያንን ትችት ወደኋላ እንበለውና አሁን መደረግ ያለበት ጊዜው አሁን ነውና አሁንም ያለፈው አልፏል፣ የፈሰሰ ውሃ አይታፈስም አይደለም የሚባለው። ጊዜው አሁን ነው። አሁንም አልረፈደም። ለኡስታዛችን የቻልነውን ያክል ሁላችንም challenge ኡን እንቀላቀለው። ትችቱ ለጊዜው ቢቆያችሁ መልካም ነው። ያላችሁን እየለገሳችሁ ለዚህ ደግ ለዚህ መልካም ጊዜውን መስዋዕት አድርጎ ለእኛ ትምህርቱን ፈገግ እያለ በዙሪያችሁ ቅድም እንዳልኳችሁ ብዙ ችግሮችን፣ ብዙ ውጣ ውረዶችን፣ ብዙ ነገሮችን እያሳለፈ ለእኛ በፈገግታ ምንም ነገር ምንም እንደሌለበት ሰው ደስተኛ እንደሆነ ሰው እንትን ብሎ ፈገግ እያለ ለእኛ ትምህርቱን ሲያስተምረን ነበረ። በዙሪያዎቹ ያለውን ነገር ሁሉ ሸሽጎ ማለት ነው። ግን በዙሪያዎቹ ያሉት ነገር ሁሉ ሲሰሙ ያለው ነገር እጅግ በጣም እኛም ስንሰማ በጣም አዝነናል። ያ ሁሉን ነገር አሁን አልፎታል። ኢንሻአላህ አሁንም ቢሆን challenge ኡን እየተቀላቀልን ነው። እህት ወንድሞቼም በዚህ ፕሮግራም ላይ እየተረባረቡ ነው። ላለማውጣትም አደባባይ ላለማውጣትም ብዙ ጥረቶች አድርጓል። ነገር ግን ከአቅማቸው በላይ ስለሆነ ወደ አደባባይ አምጥቶታል። ጉዳዩ ወደ አደባባይ ስለመጣ መተቸት የለባቸውም። ከአቅማቸው በላይ ስለሆነ ነው ወደ አደባባይ ያመጡት። አሁንም ቢሆን ጉዳዩ በሰፊው እንዲያዝ ነው የምንፈልገው። በሰፊው እንዲያዝ በሰፊው እንዲደረግ ደግሞ ዛሬ ማታ ከማታው 3 ሰዓት ላይ በኢትዮጵያ አቆጣጠር አሲያ ጀማል ቤት ፕሮግራም ተይዟል። እዛ ሁላችሁም እንዳትቀሩ፣ ሁላችንም እንሳተፍ። ወንድሞቼም ስለ ኡስታዝ ካሚል ጣሃ የሚሉት አላቸው። ትንሽ ስለ እነሱም ስለ ኡስታዝ ጣሃ የሚሉትን ነገር ላካፍላችሁና ልመለስ ወደ ቪዲዮ።
ዛሬ መላው ኢትዮጵያውያን ይህ ቪዲዮ የደረሳችሁ ይህንን ቪዲዮ ለብዙዎች በማዳረስ ግዴታችሁን እንድትወጡ። እዚህ ጋር የምትመለከቱት የኡስታዝ ካሚል ጣሃ ፈገግታ ብዙ ችግሮችን ብዙ መከራዎችን ተጋፍቶ ያሳለፈ፣ ችግሬን ለማንም አልናገርም ብሎ ብዙ መከራዎችን ለብቻው ብዙ ስቃዮችን የተሰቃየ ትልቅ ያማረ ፈገግታ ነው። ኡስታዝ ካሚል ጣሃ ለማንም ሳይናገር ብዙ ተቸግሯል። አሁን ግን ችግሬን ወደ አደባባይ አውጡልኝ ባይለንም እሱ መኖር ስላለበት፣ ዳዕዋው መቀጠል ስላለበት፣ አለመታደል ሆኖ እንደነዚህ አይነት ኡስታዞችን መሰተር የሚችሉ ባለሀብቶችን ባለመታደላችን ጉዳዩ ወደ ሚዲያ መጥቷል። ወደ ሚዲያ እስከመጣ ድረስ ግን ኡስታዝ ያለበትን ከፍተኛ የሆነ ዕዳ እንዲሁም የቤት ችግር፣ አሁን እየኖረበት ያለው የቤት ክራይ መክፈል ስላቃተው ወጣ ብሎ እሱን በማይመጥን መንደር ውስጥ፣ እሱንም አደጋ ውስጥ ሊጥል በሚችል መንደር ውስጥ ነው። አላሁል ሙስተዓን። ባለሀብቶች ጊዜው አሁን ነው። ደብቃችሁ መስጠት ያልቻላችሁ ይኸው እናንተ ደጃችሁ መተናልና አካውንቱን በመጠቀም የቻላችሁትን አድርጉ። እንዲሁም ደግሞ አቅም የሌላችሁም ደግሞ ባላችሁ ነገር ላይ ከምሳችሁም ይሁን ከቁርሳችሁ ላይ ቀንሳችሁ ይህንን አድርጉ። ይህ ሰደቃ አይደለም፣ ይህ ስጦታ አይደለም፣ ይህ ግዴታችን ነው። ኡስታዝ ካሚል ለማህበረሰቡ ካበረከተው አበርክቶ አንጻር ወላሂ ግዴታችን ነው። እንደ ስጦታ እንዳታዩት። ቪዲዮን በደንብ share አድርጉ። በእነዚህ አካውንቶች ተጠቅማችሁ ኡስታዝ ካሚል ጣሃ መርዳት ትችላላችሁ።
ሱብሃነላህ፣ አያችሁት? ይሄንን ያማረ ፈገግታ የዱንያ ሀምን ገምን የተሸከመ አይመስልም አይደለም? የምንወዳቸውና የምናከብራቸው ኡስታዛችን ካሚል ጣሃ በዳዕዋው ዓለም የምናውቃቸው በዚህ ውብና ሀይባና በዚህ ውብ ፈገግታቸው ብዙ የዱንያ ችግሮቻቸውን ዋጥ አድርገው እኛ ጋር መጥተው ፈገግ በማለት የአላህን ቃል በአማረ አንደበት እሱ ባገራላቸው መልኩ ከልባችን የሚያስቀምጡልን የተወደዱ አባታችን ናቸው። የኛ አባታችን ታዲያ ከዚህ ፈገግታቸው ጀርባ ብዙ ችግሮቻቸውን ይዘዋል። ብዙ ችግሮችን ለማለፍ እየሞከሩ ነው። አሁን ላይ ግን ነገሩ ከአቅም በላይ ሆኗል። እሳቸው ባይወዱም ባይፈቅዱም በዙሪያቸው ያሉ የሚያውቋቸው ይሄ ችግር ወደሚወዱትና የሚያከብሩት ኡማ መውጣት አለበት፣ በቃ ከአቅም በላይ ነው በሚል ወደ እናንተ መተን ተንቤህ ወይንም ደግሞ ደውል ለማድረግ ተገደናል። ልብ በሉ፣ ይሄ እርዳታ ጥሪ ሳይሆን ይሄ ኑ ዋጅባችንን እንወጣ የሚል ጥሪ ነው። በእኛ ዘመን በእኛ እድሜ ዑለማዎቻችን ያሉበትን ሁኔታ አለማወቃችን ይሄ ለእኛ ትልቅ ችግር ነው። ውድ ኡስታዛችን ከዚህ ፈገግታቸው ጀርባ የቀበሩት ብዙ የዱንያ ሀሞች ገሞች አሉ። እኛ በአንድ ቀን ወይም በአንድ ሌሊት ወይም በአንድ ሰዓት ልንቀርፈው የምንችለው። ስለዚህ ይሄ ደውል የእርዳታ ጥሪ ሳይሆን ኑ ዋጅባችንን እንወጣ ነው። ምነግራችሁ account አለ። በዛ አላህ ያገራላችሁን አድርጉ። ንግድ ባንክ 1034 01 85 308፣ አቢሲኒያ 67 88 92 47፣ ሂጅራ ባንክ 117 52 58 0 0 0 1። በዚህ account አላህ ያገራላችሁን በማስገባት ኡስታዛችንን ፈገግታቸውን የእውነት እናድርገው፣ ከልብ እናድርገው። ይሄ ደግሞ ግዴታ።
እንግዲህ ውዶቼ እህት ወንድሞቼ ያስተላለፉትን መልእክት ተመልክታችኋል። ይህ ነገር እነሱ እንዳሉትም ግዴታችን ነው። ግዴታችን ደግሞ እኛ መወጣት አለብን። ኡስታዙ የራሱን የሆነ ችግር፣ የራሱን የሆነ ስቃይ፣ የራሱን የሆነ መከራ ሸሽጎ ለእኛ ፈገግ እያለ ብዙ መስዋዕትነት እየከፈለን ያለው። ስለዚህ ይሄ ኡስታዝ ደግሞ ፈገግታውን የእውነተኛ ፈገግታ እንድናደርገው ደግሞ እኛ ከጎኑ መሆን አለብን። ስለዚህ ሁላችንም challenge ኡን መቀላቀል አለብን። አንዴ አደባባይ ወጥቷልና አደባባይ ለምን አወጣችሁት የሚል ወቀሳውን ትተው በቻሌንጁ መቀላቀሉ ግዴታ ነውና በዚህ ሰዓት ላይ ወቀሳ አያስፈልግም። ቅድም ብያቸዋለሁ። አሁንም ጊዜው አልረፈደምና አሁንም ቢሆን የቻልነውን እናደርግ። ቅድም ወንድሜ ገልጾታል። አንድ ለእንደዚህ አይነት ኡስታዞች ባለሀብት አለመታደል ሆኖ ባለሀብት አላጋጠመንም። ባለሀብቶች ቢኖሩ ኖሮ በዙሪያችን በጣም ብዙ አሉ። ግን ያው አንዳንዴ አለ አይደለ እስከ አደባባይ እስካልወጣ ድረስ ማድረግ የማይፈልጉ ሰዎች አሉ። እያላቸው ያው ዝና ለሚፈልጉ ሰዎች፣ ዝና ላላቸው ሰዎች ያደርጋሉ። ግን ለነኚህ አባቶች ለነኚህ ኡስታዞች ደግሞ ማድረግ የማይፈልጉ ሰዎች አሉ። አሁን ግን አደባባይ ሲወጣ ለምን በውስጥ አላለቅም እንደዚህ ገለመኔ ምናምን የሚሉ ነገሮችን አሁን የምንሰማበት ሰዓት ስላልሆነ ከትችታችሁ ተቆጥባችሁ challenge ኡን ከቻላችሁ ተቀላቀሉ፣ ካልቻላችሁ ደግሞ በዝምታ ብታልፉ መልካም ነው። ውዶችዬ ቪዲዮን share አድርጉት። በተለይ ደግሞ የማታውን ፕሮግራም ሁላችንም ይመለከታል። ሁላችንም share መደረግ አለበት ለብዙ ሰው እንዲደርስ። ሁላችንንም ተሰብስበን ኡስታዝን እውነትም ደስታውን ፈገግታውን በድጋሚ ፈገግ እንዲል ደግሞ እናደርገው። ያው ኡስታዝ ይህንን ነገር በፍጹም አልፈቀደም። ምክንያቱም አልፈለገም፣ አደባባይ እንዲወጣበት አልፈለገም። ችግሩ ለህዝቡ ይፋ እንዲሆን አልፈለገም። ማታ ብያቸዋለሁ። ይሄ ነገር ሲጠየቅ እንኳን ፍቃዱን ለማስፈቀድ ሲሞከሩላ ደዋ ይበላሽብኛል ሲል ነበረ። እና ያው ደግሞ ቤተሰቦቹ እየተራቡ እሱ እየተሰቃየ ደግሞ የባስ ሌላ ችግር ውስጥ ስለሚገባ ቤተሰቦቹም እንዳይጎዱ ደዋውም እንዳይጎዳ ደግሞ እሱን እኛ በቻልነው መርዳት አለብን። የተደረገው መሹራ ወደዚህ ወደ አደባባይ ወደሚወደው ህዝብ መጥቷልና challenge ኡን ተቀላቅለን እሱን እውነትም ፈገግታውን እንመልስለት፣ ወደ ፈገግታው እንደዚህ እንዳማረበት እንዲቀጥል እናደርግ ለማለት ነው ውዶቼ። ይህን ይመስላል የዛሬ ቆይታዬ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከምመጣ በያላችሁበት ሰላም ሁኑልኝ። አሰላሙ አሌይኩም ወረህመቱላህ ወበረካቱ።